بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على من أرسله الله رحمة للعالمين وعلى آله وصحبه أجمعين، أما بعد. بإذن الله تبارك وتعالى نبدأ رسالة جديدة وهي 100 حديث للحفظ. طيب، በአላህ ስብሓነሁ ወተዓላ ፍቃድ ዛሬ የምንጀምረው ለሂፍዝ የተዘጋጁ ከሆኑ አጫጭር ሐዲሶች ውስጥ ማለት ነው 100 ሐዲሶችን ሰብስቦ የያዘውን ወይም ደግሞ የጠቀለለች የሆነች ኪታብ ትሆናለች ማለት ነው። ለአሐዲ አልዑለማ ሐፊዘሁም ላሁ ተባረከ ወተዓላ። እንግዲህ ለሂፍዝ እንዳመች ተብሎ ሰነዶቹ ተጥለው እንደዚሁ ሙኽተሰር ተደርገውና አጠር ተደርገው ነው ሐዲሶቹ የቀረቡት። ስለዚህ ኪታቡን በምንቀራበት ሰዓት ላይ ሐዲሶቹን ለመሐፈዝ መሞከር ያው ይኖርብናል ማለት ነው። አልሐዲሱ አልአወል የመጀመሪያው ሐዲስ عن أبي هريرة رضي الله عنه ከአቡ ሁረይራ ተይዞ ስሙ ዓብዱራህማን ብኑ ሰኽር ይባላል። أن رسول الله صلى الله عليه وسلم ያላህ መልእክተኛ ቃለ ተከታዩን ብለዋል ይላል። ከሊመታኒ ሁለት ቃላቶች ማለት ሁለት አረፍተ ነገሮች خفيفتان على اللسان በምላስ ላይ ቀላል ናቸው፣ ለምላስ የሚከብዱ አይደሉም። ثقيلتان في الميزان በሚዛን ላይ ደግሞ በጣም ከባድ ናቸው። በአኸራው ሚዛን ላይ የኸይር ስራ ሚዛን ላይም በጣም የሚከብዱ ናቸው። በዚህ ሐዲስ መሰረት አኸራ ላይ ስራዎች የሚመዘኑበት መልካም ስራዎችና መጥፎ ስራዎች የሚመዘኑበት ሚዛን እንዳለ እንረዳለን። የሐቂቃ የሆነ ሚዛን ማለት ነው። ثقيلتان في الميزان በሚዛን ላይ በጣም ከባድ ናቸው። በኸይር ስራ ሚዛንህ ላይ የሚገሱ የሚከብዱ ናቸው። حبيبتان إلى الرحمن ሶስተኛው መገለጫቸው ደግሞ ወደ አርረህማን ወይም ደግሞ ወደ አዛኙ ጌታ በጣም ተወዳጅ የሆኑ ነገሮች ናቸው። አላህ Subhanahu Wa Ta'ala የሚወዳቸው ነገሮች ናቸው ማለታቸው ነው። እነሱም ሱብሃነላሂ ወቢሐምዲሂ ሱብሃነላሂ አልዓዚም የሚሉት ሁለት ቃላቶች ናቸው። ሱብሃነላሂ ወቢሐምዲሂ ከምስጋና ጋራ ለአላህ Subhanahu Wa Ta'ala ከጉድለት መጥራት ይገባው፣ ከነውሮችና ከጉድለት ሁሉ ማለት ነው ጥራት ይገባው። ሱብሃነላሂ አልዓዚም ታላቅ የሆነው አላህ Subhanahu Wa Ta'ala አሁንም ጥራት ይገባው። አኒል ዑዩብ ወነቃኢስ ከተለያዩ ነውሮችና ጉድለቶች አላህ Subhanahu Wa Ta'ala ጥራት ይገባው የሚሉት ሁለት ቃላቶች ናቸው አሉ። ሙተፈቁን ዐለይህ። ስለዚህ ሱብሃነላሂ ወቢሐምዲህ ሱብሃነላሂ አልዓዚም እንደተባለው ምላስ ላይ በጣም ቀላል ነው፣ የሚከብድ ነገር አይደለም፣ ውጣ ውረድ የለውም። ነገር ግን በአኸራዊ ኸይር ስራ ሚዛናችን ላይ የሚገዝፍና ወደ አላህ Subhanahu Wa Ta'ala ተወዳጅ የሆነ ዚክር ስለሆነ ኢክሳር ልናደርገው ልናበዛው ይገባናል ማለት ነው። الثاني ሁለተኛው ሐዲስ عن أبي هريرة رضي الله عنه አሁንም ከአቡ ሁረይራ ተይዞ ዓብዱራህማን ብን ሰኽር رضي الله تعالى عنه أكثر الصحابة حفظا لأحاديث رسول الله صلى الله عليه وسلم ለነቢያችን عليه الصلاة والسلام ሐዲሶች ከሰሓባዎች ሁሉ ይበልጥ የሸመደደ የሐፈዘ رأس المكثرين السبعة ሰባት ከ1000 በላይ ሐዲስ ያስተላለፉ ሰሓባዎች አሉ። የነዛ ሁሉ መሪ ነው። ቃለ ተከታዩን አለ ጃአ ረጁሉን ኢላ ረሱሊላሂ ሰለላሁ ዐለይሂ ወሰለም አንድ ሰው ወደ አላህ መልእክተኛ መጣና ፈቃለ አለ ያ ረሱላላህ የአላህ መልእክተኛ ሆይ መን ማነው አሐቁ ናሲ ከሰዎች ሁሉ ተገቢው ቢሑስኒ ሰሓበቲ በመልካም ጉርብትናዬ ማለት ነው። ማን ነው ይበልጥ ተገቢው ማለት መልካም የሆነ ጉርብትና ላደርግለት መልካም የሆነ ሱሕባ ላደርግለት ይበልጥ አሐቅና ተገቢ የሆነው አካል ማን ነው ብሎ ጠየቃቸው። እንግዲህ በመልካም ጉርብትና ያንተ መልካም ጉርብትና የሚፈልጉ ብዙ አካላቶች ይኖራሉ። ነገር ግን ከነዛ ሁሉ አሐቁና ተገቢው ማን ነው? መልካም የሆነ ጉርብትና ልታደርግለት ማለት ነው። ቃለ አሉ ነብዩ ሰለላሁ ዐለይሂ ወሰለም ኡሙከ እናትህ ናት አሉት። ቃል አላቸው ሱመ መን ከዛስ ማን ነው አላቸው። ከእናት በመቀጠል ቃለ ኡሙከ አሁንም እናትህ ናት አሉት። ሁለተኛውም ደረጃ ነው። ቃለ አላቸው ሱመ መን ከዛስ ማን ነው? ከእናት በመቀጠል ቃለ ኡሙከ አሁንም ሶስተኛ እናትህ ናት አሉት። ይህ የእናት ሐቅ በጣም የገዘፈና የላቀ መሆኑን የሚጠቁም የሆነ ሐዲስ ነው። እስከ ሶስት ጊዜ ድረስ ኡሙከ ኡሙከ ነው ያሉት ነብዩ ሰለላሁ ዐለይሂ ወሰለም። በመልካም ጉርብትና ይበልጥ ተገቢ የሆነች አስፈላጊ አንገብጋቢ የሆነች አካል ብትኖር እናትህ ናት ማለት ነው። የእናት ሐቅ ከባድ ነው። ጠብዓን አጠቃላይ የወላጆች አባትም ሆነ የእናት ሐቃቸው ከባድ ነው። ግን ደግሞ ከሁለቱ የእናት ሐቅ በጣም ከበድ ያለ ነው የሚሆነው ማለት ነው። በአንድ ወቅት ይባላል አንድ ሰው እናቱን በጣም አርጅታ አዝሏት ጧፍ ያስደርጋታል፣ ሐጅ ያስደርጋታል። በዚህ ሁኔታ ላይ አብዱላህ ብን ዑመርን ያገኛቸውና ረዲየላሁ ዐንሁ ይጠይቃቸዋል። ይቺ እናቴ ናት፣ እሷ እንዳዘለችኝ አዝያት በልጅነቴ ማለት ነው። በልጅነቴ እንዳዘለችኝ እንደተንከባከበችኝ እኔም ይኸው እየተንከባከቡ አሁን አዝያት ሐጅ እያስደረግኳት ጧፍ እያስደረግኳት ነው እና የእሷን ሐቅ ተወጥቻለሁ ወይ ብሎ ሲጠይቃቸው እንኳን የእሷን ሐቅ መወጣት አንድ ቀን አንተ አሞ የደነገጠችውን ድንጋጤ እንኳን መወጣት አትችልም አሉት። ነገር ግን አንተ ትልቅ ኸይርና መልካም ስራ ላይ ነው ያለው። በዚህ መልኩ እናትን በተለይ ኢንደል ኪበር እድሜዋ በገፋበት ሰዓት ላይ ምናልባት ሌሎች ብዙ ነገሮች ተያይዘው የሚመጡ ከእርጅና አኳያ ማለት ነው። ሰዎች በሚያረጁበት ሰዓት ላይ በአባባል እንኳን ሲያረጁ አይበጁ ይባላል። በእርጅና ሰዓት ላይ ብዙ ነገሮች ሊመጡ ይችላሉ። ያንን ሁሉ ተቋቁመህ ችለህ ታሳለፍክ ትልቅ ኸይር እየሰራህ ነው። ነገር ግን ሐቋን መወጣት አትችልም ማለት እና አላ ኩሊ ሃል የእናታችንን ሐቅ በጣም ልንወጣ ይገባል ነው። ቃለ አላቸው ثم من ከዛስ ማን ነው? በአራተኛ ደረጃ ቃለ አሉ ثم አቡከ ከዛም አባትህ ነው። አባትን አራተኛ ደረጃ ላይ ያደረጉት ነብዩ ሰለላሁ ዐለይሂ ወሰለም ሙተፈቁን ዐለይሂ። ከዛም ያኒ ሐቅ የሆነው አቅረብ የሆነው በጣም ቀረብ ያለው በአንተ ሱህባና በአንተ ጉርብትና ይበልጥ ተገቢ ይሆናል ነው። ስለዚህ ወላጆቻችንን ሐቅ በአግባቡ ልንወጣ ይገባል። አላህም ቁርአን ላይ ወለቀድ ወሰይና الኢንሳነ ቢዋሊደይሂ ሑስና ብሏል። የሰው ልጅ በወላጆቹ መልካም እንዲውል አደራ ብለነዋል ይላል። የጠበቀ የሆነ አደራን ይዘንበታል ይላል። ስለዚህ ወላጆችህን ማክበር አለብህ። ካፊሮች ቢሆኑም እንኳን ከሃዲዎች ቢኖሩም እንኳን ልታከብራቸው፣ ትንከባከባቸው። ወሳሂብሁማ ፊ ዱንያ ማዕሩፈን በዱንያ ውስጥ መልካምን ነገር ተኗኗራቸው ስላለ መልካም ነገር ልትውልላቸው ይገባል፣ ልትነፍጋቸው አይገባም። በዲን ጉዳይ ግን አትደራደራቸውም። ወኢን ጀሃዳከ አላ አን ቱሽሪከ ቢ ማ ለይሰ ለከ ቢሂ ዒልም ፈላ ቱጢዕሁም። እዚህ ላይ ምንም ነገር የላቸውም። በዲን ላይ አትደራደራቸውም። ዲንህን ልቀቅ፣ ይህን እምነትህን ተው፣ ወይ ይህን ኸይር አትስራ ቢሉ ተሰሚነት አይኖራቸውም። الثالث ሶስተኛው ሐዲስ عن أبي هريرة رضي الله عنه አሁንም ከአቡ ሁረይራ ተይዞ أن رسول الله صلى الله عليه وسلم قال የአላህ መልእክተኛ ብለዋል፣ إياكم አስጠነቅቃችኋለሁ፣ والظن ጥርጣሬን አሉ። ጥርጣሬን ተጠንቀቁ። እኔ ዝም ብሎ መጠራጠር سوء الظن የሚባል ነገር አለ። መጥፎ ጥርጣሬ ማለት ነው። ምንም የሚያስጠረጥር ነገር ሳይኖር እንደው የሰውየው እኮ እንዲህ እያደረገ ሊሆን ይችላል፣ እነሱ እኮ እንዲህ ሊያደርጉ ይችላሉ እያለ ብቻ የተለያዩ ጥርጣሬዎችን የሚጠራጠር ሰው ይኖራል። እና ጥርጣሬን ተጠንቀቁ አሉ። فإن الظن ምክንያቱም ጥርጣሬ أكذب الحديث ከወሬ ሁሉ ውሸታም የሆነ ወሬ ማለት እሱ ነው። ምንም በተጨባጭ ያላየኸው ነገር ሳይኖር ዝም ብለህ ለቀልብህ የምታወራው የሆነ ወሬ ነው። ስለዚህ ጥርጣሬን መራቅ አለብህ። ሙተፈቁን ዐለይሂ ቡኻሪና ሙስሊም ተስማምተውበታል። አላህ Subhanahu Wa Ta'ala ቁርአን ላይ ወጅተኒቡ ከሲረን ሚነ ظን ይላል። ከጥርጣሬ ብዙውን ራቁ ይላል። ኢነ በዕض ظን ኢስሙን እንደሚለው ማለት ነው። ከጥርጣሬ ከፊሉ ምንድነው? ወንጀል ነው። ስለዚህ ኢያኩም ወዘን ሲባል ባይሆን እዚህ ላይ ምንም የሚያስጠረጥር ነገር በሌለበት ሁኔታ ላይ ነው። አማ የሚያስጠረጥር ነገር ካለ ብዙ ቱሃሞች ያሉ ከሆኑ ብትጠራጠር ችግር የለውም። ከሰውየው የሚመነጩ ብዙ ነገሮች ካሉ፣ ብዙ ኢንሂራፋቶች፣ መንሸራተቶች፣ ነገሮች እነዚህ አይነት ነገሮች ካሉ ብትጠራጠር ይሄ ያው ክልክል የሚሆን አይሆንም ማለት ነው። ድምዳሜ ላይ ሳትደርስ እንደዚሁ ትጠራጠራለህ፣ ለማጥናት ትሞክራለህ። ነገር ግን ምንም ነገር ከሚጠረጠረው አካል ሳይመነጭ ማለት ነው እንደዚሁ አንተ ይሄን ሊያደርግ ይችላል እኮ እሷ እንደዚህ ልታደርግ ትችላለች ብሎ መጠራጠር ይሄ ሐራምና የተከለከለ ነው። መተማመን ተገቢ ነው የሚሆነው ማለት ነው። الرابع አራተኛው ሐዲስ عن أبي هريرة رضي الله عنه ከአቡ ሁረይራ አሁንም ተይዞ أن رسول الله صلى الله عليه وسلم قال የአላህ መልእክተኛ ተከታዩን ብለዋል። إن العبد ባሪያ አሉ ليتكلم ይናገራል بالكلمة በአንዲት ቃል ይናገራል አሉ ما يتبين فيها በውስጧ የማያስተነትንባት በሆነች أي ما يتفكر فيها يعني የማያስተነትንባት የማያስተውልባት እቺ ንግግር አላህን ታስደስታለች፣ ወይስ አላህን ታስቆጣለች ብሎ የማያስተነትንባት የማያስተውልባት የሆነችን ንግግር አንዲት ንግግር ይናገራል። يزل بها በሱ አማካኝነት ይወድቃል አሉ። في النار እሳት ውስጥ أبعد የራቀ የሆነ ቦታ ما بين المشرق والمغرب ከምስራቅና ከምዕራብ መካከል ካለው ርቀት በጣም የራቀ የሆነ ቦታ ጀሃነም ውስጥ ይወረወራል በዛች ቃል አማካኝነት። متفق عليه። ስለዚህ የምትናገረውን ንግግር ولو كانت كلمة واحدة አንዲት ቃል እንኳን ብትሆን፣ እንኳን ብዙ ንግግር ይቅርና ማለት ነው፣ አንዲት ቃል እንኳን ብትሆን አስበህ እች ንግግር አላህን ታስከፋለች ወይስ አላህን ታስደስታለች ብለህ አገላብጠህ አዟዙረህ ነው ልትናገር የሚገባው እንጂ እንደመጣልህ ማውራት ይህ ተገቢ አይደለም። ያቺ ንግግር አላህን የምታስቆጣ ሆና ጀሃነም ውስጥ ሩቅ የሆነን ቦታ ልታስጥልህና ልታስወረውርህ ትችላለች ማለት ነው። በዘመናችን ዝም ብለው ምላሳቸው እንዳመጣላቸው የሚናገሩ አካላቶች በጣም በርካታ ናቸው። ሀቂቃ እንኳን እንዲህ አይነት መሽኩክ የሆኑ ነገሮችን ይቅርና ግልጽ የሆኑ አላህን ማስቆጣታቸው ማስከፋታቸው ግልጽ የሆኑ ነገሮችን እንኳን ሲናገሩ የማያፍሩ ይኖራሉ። እኛ ከነሱ ልንርቅ አላህን ልንፈራ ይገባል። እኛ ሞት ያለብን ሰዎች ነው። ሞት እንዳለ እናምናለን። ቀብር እንዳለ እናምናለን። ነዒመል ቀብር፣ አዛበል ቀብር እንዳለ፣ ከሞት በኋላ ህይወት እንዳለ እና የምናምን ሰዎች ስለሆነ አላህ Subhanahu Wa Ta'ala መፍራት ከሞት በኋላ ላለው ህይወታችን መዘጋጀት ይኖርብናል ማለት ነው። الخامس አምስተኛው ሐዲስ عن أبي هريرة رضي الله عنه አሁንም ከአቡ ሁረይራ ተይዞ أن رسول الله صلى الله عليه وسلم قال የአላህ መልእክተኛ ተከታዩን ብለዋል። إن الله አላህ يغار ይቀናል አሉ። وغيرة الله የአላህ መቅናት ታዲያ أن يأتي المؤمن አማኝ የሆነው አካል መፈጸሙ ነው። ما حرم الله እሱ ሐራም ያደረገውን ነገር መፈጸሙ ነው አሉ። متفق عليه። እንግዲህ አላህ Subhanahu Wa Ta'ala ይቀናል ማለት ያው መቅናት ማለት እንግዲህ መጥላት ማለት ነው። أليس كذلك? ቅናት እኮ መሰለን አሁን ለምሳሌ ጣውንቶች በመካከላቸው ሲቀናኑ ያው ጥላቻ ነው እኮ አይደለም እንዴ? ለምን ለዛችኛዋ ይሄን አገኘች ብለው የሆነ የመጥላት ነገር ነው። ስለዚህ ገይራ አላህ Subhanahu Wa Ta'ala ለሱ ላኢቅና ተገቢ በሆነ መልኩ አለው። አላህ ይቀናል ለሱ ተገቢ በሆነ የፍጡራንን በማይመስል መልኩ ቁርአን ሐዲስ ላይ የሰበቱ የአላህ ሲፋቶች እንደመጡ ቢላ ተምሲል ወላ ተዕጢል ወላ ተህሪፍ ይሰብታሉ። ታዲያ የአላህ መቅናቱ ምንድነው ከተባለ የአላህ መቅናቱ ምንድነው? የአላህ Subhanahu Wa Ta'ala መጥላቱ ምንድነው ከተባለ أن يأتي المؤمن ما حرم الله አማኝ የሆነው አካል አላህ ሐራም ያደረገበትን ነገር መፈጸሙ ነው። ዚና ሲሰራ፣ ኸምር ሲጠጣ፣ ያኒ ሽርክ ሲሰራ፣ ቢድዓ የመሳሰሉ ነገሮችን ሲሰራ አላህ Subhanahu Wa Ta'ala ይቀናል፣ ቢማዕና ይጠላል ማለት ነው። ይህን ነገሩን ይጠላል። ይህን ነገር በማድረጉ ባሪያው ማለት ነው አላህ Subhanahu Wa Ta'ala ቅናት ያድርበታል፣ ቢማዕና ይጠላዋል ማለት ነው። ስለዚህ አላህ Subhanahu Wa Ta'ala አማኝ የሆነው አካል ሐራም ያደረገበትን ነገር መፈጸሙ የሚያስቀናውና ይህንን ነገር የሚጠላው መሆኑን ካወቅን ዘንዳ ማለት ነው አላህ Subhanahu Wa Ta'ala የሚያስከፋ የሆነን ነገር አላህ Subhanahu Wa Ta'ala እንዲጠላው የሚያደርግ የሆነን ነገር መተግበር የለብንም። ከሐራም ነገሮች መራቅ ያው ይኖርብናል ማለት ነው። السادس ስድስተኛው ሐዲስ عن أبي هريرة رضي الله عنه ከአቡ ሁረይራ ተይዞ أن رسول الله صلى الله عليه وسلم የአላህ መልእክተኛ قال ተከታዩን አሉ من قام رمضان ረመዳንን የቆመ ሰው፣ يعني من قام رمضان ማለት ተራዊህን የሰገደ ሰው ማለት ነው። قيام رمضان ተራዊህ ነው። ተራዊህን የሰገደ صلاة الليل ን የሰገደ ሰው إيمانا አምኖ በሚያስገኘው አጅር ስለ ተራዊህ የተናገሩ ስለ قيام رمضان የተናገሩ ብዙ ነገሮች አሉ። በነዛ አምኑ واحتسابا አጅሩን ደግሞ ከአላህ Subhanahu Wa Ta'ala ፈልጉ። እንደው ሰዎች እንደው በረመዳን እንኳን ምን አለበት መስጂድ ሄዶ ቢሰግድ ይሉኛል እዚህ ቤት የምቀመጥ ከሆነ፣ ስለዚህ ሰዎች ይህን እንዳይሉኝ ብሎ መጥቶ የሚሰግደው ከሆነ ጥቅም የለውም። ግን احتسابا አጅር አገኝበታለሁ ብሎ አስቦ የሰገደ የቆመ ሰው غفر له ለሱ ተማረለት ما تقدم من ذنبه ከወንጀሉ ያለፈው ተማረለታል። متفق عليه የዓመት ወንጀሉ ይማርለታል ነው። ባይሆን ከባባድ ወንጀሎች ሲቀሩ ከባባድ ወንጀሎች ወይ በተውበት ነው የሚማሩት ወይም በአላህ አውፉታ ወይም ደግሞ ይቅርታ ነው የሚማሩት። ከዚህም ሐዲስ ቅያሙ ረመዳን ወይም ደግሞ ተራዊህ የምንለው መሽሩዕ መሆኑን በሐዲስ የተደነገገ የሆነ ዒባዳ መሆኑን እንረዳለን ማለት ነው። አንዳንድ ሙብተዲዓዎች ተራዊህ ሶላትን ለቢድዓ ሐሰና ወይም ጥሩ ቢድዓ አለ ብለው ለሚሉት እንደ ማስረጃነት ያቀርቡታል። ይህም ባጢልና ከንቱ የሆነ ነገር ነው። ቅያሙ ረመዳን መሽሩዕ ነው፣ የተደነገገ የሆነ ነገር ነው። በሌላም ሐዲስ ላይ ነብዩ ሰለላሁ ዐለይሂ ወሰለም ኢነላሃ ፈረደ ዐለይኩም الصوم አላህ Subhanahu Wa Ta'ala በእናንተ ላይ ጾምን ግዴታ አደረገ፣ ወሰነንቱ ለኩም ቂያመሁ ይላሉ። መቆሙን ደግሞ እኔ ደንግጌላችኋለሁ አሉ ነብዩ ሰለላሁ ዐለይሂ ወሰለም ከአላህ በተሰጣቸው ስልጣን መሰረት ማለት ነው ደንግገውታል። በተግባርም አሳይተውታል። በጀማዓም ሰግደውታል። ወደ 3 ቀን አካባቢ ካሰገዱ በኋላ ከዛም በኋላ ባለው ለብቻቸው ሰገዱ። ሰሃባዎችም ለየብቻቸው መስገድ ቀጠሉ። ይህ የሆነበት ምክንያት ዋጅብ እንዳይሆን ፈርቼ ነው ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ለምን ወህይ እየወረደ ሸሪዓዎች ወይም ደግሞ ህግጋቶች እየተደነገጉ ያሉበት ዘመን ነው። ስለዚህ አላህ Subhanahu Wa Ta'ala በዚሁ ላይ ይቀጥል ቢል እና እኛ ደግሞ ተግባራዊ የማናደርገው ከሆነ ምን እንሆናለን? ወንጀለኞች እንሆናለን። ወንጀለኞች ከሆነን ደግሞ እንጎዳለን ማለት ነው። ያ እንዳይመጣ ብለው የዝነት የሆኑት ነብይ ሙሐመድ ሰለላሁ ዐለይሂ ወሰለም ትተውታል። በጀማዓም አሰገዱም። ሁሉም ለየብቻው እየሰገደ ነው። በኋላ ላይ በዑመር ብን ኸጣብ ዘመን በአንድ ላይ ጀማዓ አደረጓቸው። ምክንያቱም ነብዩ ሰለላሁ ዐለይሂ ወሰለም ከሞቱ በኋላ መቼም አዲስ ወህይ ይወርዳል የሚባል ነገር የለም። አዲስ ሸሪዓ ይመጣል የሚባል ነገር የለም። ሁሉም ተሟልቷል። ያ ስጋት ተቀርፏል። ስጋቱ ነበር በጀማዓ ከመቀጠል የከለከላቸው። ዑመር ብን ኸጣብ ረዲየላሁ ዐንሁ من خلفاء الأربعة ናቸው። ሱና የእሳቸውም ሱና አለ። የምን አደረጉት? በጀማዓ እንዲሰገድ አደረጉ። ስለዚህ በጀማዓ መሰገዱም ራሱ ቢድዓ አያሰኘውም ማለት ነው። አላ ኩሊ ሃል ቅያሙ ረመዳን መሽሩዕና የተደነገገ የዓመት ወንጀልንም እንደዚሁ የሚያስምር መሆኑን ከዚሁ እንረዳለን ማለት ነው። السابع ሰባተኛው ሐዲስ عن أبي هريرة رضي الله عنه አሁንም ከአቡ ሁረይራ ተይዞ أن رسول الله صلى الله عليه وسلم قال የአላህ መልእክተኛ ተከታዩን ብለዋል። العمرة አንዱ ዑምራ إلى العمرة እስከ ቀጣዩ ዑምራ ድረስ አሉ كفارة ማበሻ ነው መሰረጃ ነው። لما بينهما መካከላቸው ለተፈጠረው ወንጀልና ኃጢአት ማበሻ ነው መሰረጃ ነው አሉ ነብዩ ሰለላሁ ዐለይሂ ወሰለም። ያው ዑምራ መቼም እናውቃለን። ዑምራና ሐጅና ዑምራን የማያውቅ ሙስሊም መቼም አይኖርም አይደለም እንዴ? ለምን ከኢስላም አርካኖች ውስጥ አንዱ ሐጅ ነው። ሐጅ ሲወሳ ዑምራም አብሮ ይወሳል። የዑምራ ስራዎች ያው ቀላል ናቸው። በአንድ ቀን ወይም በአንድ ሰዓት የሚያልቁ የሆኑ ስራዎች ናቸው። ኢህራም አለ። ዑምራ በዑምራ ኢህራም ታደርጋለህ፣ ትነይታለህ። لبيك اللهم عمرة ትላለህ። ከዛም በኋላ ጠዋፍ بالبيت ታደርጋለህ። የአላህን ቤት 7 ጊዜ ትዞራለህ። ከሐጀር አልአስወድ ትጀምርና ከቀኝ ወደ ግራ ትመጣለህ። እሱ ጋር ስትደርስ አንድ ትላለህ። በዚህ መልኩ 7 ዙር ታደርጋለህ። ከዛ ይህን ከጨረስክ በኋላ በሱናነት በግዴታነት ሳይሆን በሱናነት ነብዩላህ ኢብራሂም ካዕባን ሲገነቡ የቆሙበት የሆነው ቦታ አለ። እዛ ቦታ ላይ ረካዓተ ጠዋፍ 2 ረካዓ ትሰግዳለህ። ከዛ ሶፋና መርዋ ወደሚባለው ቦታ ትሄድና ከሶፋ ጀምረህ እስከ መርዋ ድረስ አንድ ጊዜ ትሮጣለህ፣ አንድ ይባላል። ከመርዋ እስከ ሶፋ ደግሞ እንደዚህ ስትሮጥ አንድ ይባላል፣ ሁለት ይሆንልሃል ማለት ነው። በዚህ መልኩ 7 ሩጫዎችን ወይም ደግሞ ምልልሶችን ታደርጋለህ። ከዛም በኋላ ከጸጉርህ ጸጉሩን ሙሉ በሙሉ ትላጫለህ ወይም ደግሞ የተወሰነ ታያሳጥራለህ፣ ከሙሉ ማለት ነው። ሙሉ በሙሉ ትቆረጠዋለህ። خلاص انت ዑምራ ማለት ይሄ ነው። የዑምራ ስራዎች እነዚህ ናቸው። ዑምራ ደግሞ في كل السنة በማንኛውም ዓመት ዛሬ ብድግ ብለህ ሄደህ ማድረግ ትችላለህ። የተገደበ ነገር የለውም። ወደ ሐጅ ስንመጣ ግን الحج أشهر معلومات የታወቁ ወራቶች አሉት። ከሸዋል ጀምሮ ሸዋል፣ ዙልቂዕዳ፣ ዙልሂጃ እስከ 13ኛ አለ። ስራውም ደግሞ ሰፋ ያለ ነው ሐጅ ማለት ነው። እና ዑምራ እስከ ቀጣዩ ዑምራ ድረስ كفارة لما بينهما በመካከላቸው ለተፈጠረው ኃጢአት ማስተሰሪያ ናቸዋል። ስለዚህ ዑምራ አላህ Subhanahu Wa Ta'ala የወፈቀው ያገራለት ሰው ማብዛት ይኖርበታል ማለት ነው። والحج المبرور መብሩር የሆነ ሐጅ ደግሞ መብሩር የሆነ ሐጅ ማለት በውስጡ ወንጀል ያልተፈጸመበት ወይም ደግሞ والحج المبرور هو المقبول عند الله تعالى አላህ ዘንድ ተቀባይነት ያለው የሆነ ሐጅ ነው ተብሏል። والحج المبرور አላህ ተቀባይነትን የሰጠው ሐጅ ደግሞ በውስጡ ኃጢአት ወንጀል ያልተፈጸመበት አማ እዛ ሄዶ ሐጅ ላይ መቃብር የነብዩ ሰለላሁ ዐለይሂ ወሰለምን ቀብር ሄዶ እሳቸውን የሚለምን ከሆነ እሳቸውን የሚማጸን ከሆነ ወይም ደግሞ የተለያዩ ሽርክያት ቢድዓዎች የሚሰሩ ከሆነ ሐጁ ሐጅ መብሩር አይደለም ማለት ነው የዚህ ሰውዬ። እና ሐጅ መብሩር አላህ ተቀባይነት የሰጠው ሐጅ ليس له جزاء ለሱ ደሞዝ የለውም إلا الجنة ጀነት ቢሆን እንጂ አሉ። متفق عليه። ከጀነት የበለጠ እንግዲህ ሌላ ነገር ያው አይኖርም መቼም። ምናልባት ጀነት ሲገባ የአላህ Subhanahu Wa Ta'ala ፊት ማየት አለ። ያ ከሁሉም ጀነት ውስጥ ካሉ ኒዕማዎች ሁሉ በላጭ የሆነ ኒዕማ ነው። በሌላም ሐዲሳቸው ላይ ነብዩ ሰለላሁ ዐለይሂ ወሰለም መን ሐጀ ወለም የርፉስ ወለም የፍሱቅ ሐጅ አድርጎ ጸያፍ ንግግር ያልተናገረ እንደዚሁ ከአላህ Subhanahu Wa Ta'ala ትእዛዝ ያልወጣ የሆነ አካል ረጀዐ ከየውም ወለደቱ ኡሙ እናቱ እንደወለደችው ዕለት ሆኖ ነው የሚመለሰው። እናቱ ስትወልደው ከወንጀል ንጹህ ነው፣ ምንም ነገር የለበትም፣ ጣህራ ነው። እንደዛ ሆኖ ከወንጀሉ ታጥቦ ይመለሳል አሉ። ስለዚህ አላህ Subhanahu Wa Ta'ala ሐጅ መብሩርም ያው ይወፍቃል። አጅሩ በጣም ትልቅ ነው ማለት ነው። طيب الثامن ስምንተኛው ሐዲስ عن أبي هريرة رضي الله عنه ከአቡ ሁረይራ ተይዞ أن رسول الله صلى الله عليه وسلم የአላህ መልእክተኛ ቃለ ተከታዩን አሉ التثاؤب ማፋሸግ ወይም ማዛጋት ልንለው እንችላለን። من الشيطان ከሰይጣን ነው። ማፋሸግ ከምንድን ነው? ከሸይጣን ነው። ምክንያቱም ብዙ ጊዜ ይሄ ማፋሸግ ማዛጋት የሚመጣው አንደኛ ከልክ በላይ ከመመገብ ይመጣል። ከልክ በላይ የምትመገብ ከሆነ خلاص እንቅልፍ እንቅልፍ ይልሃል፣ ያዛጋሃል إلى آخره። ይሄ ማዕሩፍና የሚታወቅ የሆነ ነገር ነው። ይሄ ደግሞ ሸይጣን ዘንድ ተወዳጅ የሆነ ነገር ነው። ከልክ በላይ በልቶ ሰውየው ከዒባዳም መዘናጋት፣ ከዚክርም ከምንም መዘናጋት ይህ ሸይጣን ነው። ስለዚህ ማዛጋት ከሰይጣን ነው። فإذا تثاءب أحدكم ስለዚህ አንዳችሁ ያዛጋው ጊዜ فليرده ይመልሰው አሉ። ይሄን ማዛጋቱን ما استطاع የቻለውን ያክል ይመልሰው ማለት እንደው ሲመጣ አፉን ለቆ ማዛጋት ሳይሆን በቻለው በቃ ለመግታትና ለመመለስ መጣር መቻል አለበት ማለት ነው። الله المستعان። አንዳንድ ሰው ግን ያው እንኳን መጣልኝ አይነት ነገር ነው እንትን የሚለው ማለት ነው። ይሄ ተገቢ አይደለም። እንደዚሁ ደግሞ ካልቻለም ራሱ እጁን ያስቀምጥ ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። አፉ ላይ እጁን ያስቀምጥ፣ አለበለዚያ ሲል ሸይጣን ያኒ يضحك ይስቅበታል፣ ሸይጣን ይደሰትበታል። ስለዚህ ሸይጣንን በአንተ ላይ ማስደሰት የለብህም። متفق عليه ቡኻሪና ሙስሊም የተስማሙበት ሐዲስ ነው። التاسع ዘጠነኛው ሐዲስ عن أبي هريرة رضي الله عنه አሁንም ከአቡ ሁረይራ ሐዲስ أن رسول الله صلى الله عليه وسلم قال የአላህ መልእክተኛ ብለዋል፣ الساعي ልፋት የሚያደርግ على الأرملة ባሏ نعم የሞተባት በሆነች ሴት ላይ ማለት ነው። ባላቸውን አጥተው በሞት አማካኝነት يعني ባል ያጡ በሆኑ ሴቶች ላይ ወይም ደግሞ على الأرملة ባሎቻቸው የሞቱባቸው በሆኑ ሴቶች ላይ የሚለፋ ሰው እነሱን በመንከባከብ ለእነሱ ማለት የሚያስፈልጋቸውን ነገር በማቅረብ ከነሱ በመከላከል የሚለፋ ሰው፣ والمسكين በምስኪንም ላይ የሚለፋ ድሃ የሆነውን አካል በመርዳት በመንከባከብ የሚለፋ ሰው كالمجاهد في سبيل الله በአላህ መንገድ ላይ እንደሚፋለም ነው፣ ዲንን ከፍ ለማድረግ ነው። وأحسبه አስባቸዋለሁ ነብዩ ሰለላሁ ዐለይሂ ወሰለም አለ አቡ ሁረይራ قال ያሉ መሆናቸው። وكالقائم እንግዲህ በአላህ መንገድ ላይ እንደሚፋለም ነው አንድ ምሳሌ። ሁለተኛ وكالقائم الذي እንደዛ ቆሞ እንደሚሰግድ ሰውዬ ነው ሌሊትን ማለት ነው። لا يفتر እንደማያርፍ አሉ። لا يفتر እንደማያርፍ ምንም በቃ ቆሞ ሲሰግድ እንደሚያድር ሰውዬ ነው ምሳሌው ነው። وكالصائم ሶስተኛ ምሳሌ ልክ እንደ ጾመኛ ነው። لا يفطر የማያፈጥር እንደሆነ ዝም ብሎ እንደሚጾም ጾመኛ ነው አሉ ነብዩ ሰለላሁ ዐለይሂ ወሰለም። እንግዲህ ይሄ እኮ ሲጀመር ከስጢጣችን በላይ እኮ የሆነ ነገር ነው አይደለም እንዴ? ሌሊቱን ሁሉ ሰውዬው ሳይተኛ ቆሞ ማደር ይከብዳል አይደለም እንዴ? እንደዚሁ ደግሞ አንድም ቀን ሳያፈጥር ማለት ነው ቀናቶችን ሁሉንም ቀናቶችን መጾም ደግሞ ከባድ ነው። ግን አጅሩ ልክ እንደዛ ነው አሉ ነብዩ ሰለላሁ ዐለይሂ ወሰለም። ሌሊቱን ሁሉ ቆሞ እንደሚያድር ቀኑን ሁሉ እንደሚጾም በአላህ Subhanahu Wa Ta'ala መንገድ ላይ እንደሚፋለም ሰው ነው። ስለዚህ ባል የሌላቸውን ሴቶች በተለይ ባሎቻቸው የሞቱባቸውን መኸደም፣ ማገልገል፣ መንከባከብ፣ መርዳት ይኖርብናል። መሳኪኖችንም እንደዚሁ መንከባከብ፣ መርዳት ይኖርብናል ማለት ነው። ሙተፈቁን ዐለይህ ቡኻሪና ሙስሊም ተስማምተውበታል። العاشر አስረኛው ሐዲስ عن أبي هريرة رضي الله عنه ከአቡ ሁረይራ ተይዞ أن رسول الله صلى الله عليه وسلم የአላህ መልእክተኛ قال ተከታዩን አሉ ما يصيب المسلم አንድን ሙስሊም አያገኘውም አሉ من نصب يعني نصب ልፋት አያገኘውም አሉ። من نصب ልፋት አያገኘውም፣ ولا وصب በሽታም አያገኘውም አሉ። ማንኛውም በሽታ ራስ ምታት በለው ወባ በለው ማንኛውም በሽታ ማለት ነው ከትንሽ ከትልቅ። ولا هم ሐሳብም አያገኘውም። ብዙ ሐሳብ ውጣ ውረድ አለ በሰው ልጅ ላይ ማለት ነው። ولا حزن ትካዜም አያገኘውም አሉ። هم የሚባለው ወደፊት ላይ የሚመጣ ነገር ሲሆን ነው ይባላል። ሐዘን ደግሞ ባለፈ ነገር ላይ ሲሆን ይባላል። ትካዜ ባለፈው እያብሰለሰሉ ይህም አያገኘውም። ولا أذى አዛ የሚያደርግ ነገር እሱን የሚያስከፋ የሆነ ነገር አያገኘውም። ولا غم ጭንቀትም አያገኘውም አሉ። ጭንቀት ይሄ ደግሞ ከባድ የሆነ ሐሳብ حتى الشوكة يشاكها የሚወጋት እሾህ እንኳን ሳትቀር ድንገት አሁን መንገድ ላይ ስትሄድ ሳታያት ጠቅ የምታደርገው እሾህ እንኳን ሳትቀር አትነካህም። إلا كفر الله بها አላህ በሷ ሰበብ የሰረዘለት ቢሆን እንጂ من خطاياه ከኃጢአቶቹ ማለት ነው የተወሰነውን አላህ Subhanahu Wa Ta'ala ያጠፋለት የሰረዘለት ቢሆን እንጂ። መቼ ነው ግን ሰብር የሚያደርግ ከሆነ ነው፣ ትዕግስት የሚያደርግ ከሆነ አላህ Subhanahu Wa Ta'ala በዚህ አማካኝነት በሙሲባው አማካኝነት ወንጀሎቹን ያብስለታል፣ ይሰርዝለታል። ለዚህም ነው የአላህ መልእክተኛ ዓለይሂ ሰላም አንድ ሰው ታሞ ሊጠይቁ ሲሄዱ ምን ይላሉ? ላ በእስ ጠሁሩን ኢንሻአላህ፣ ምንም ችግር የለም፣ በዚህ ምንም እንዳይከፋህ፣ እንዳትጨነቅ፣ እንዳትበሳጭ ነው። ጠሁሩን ይሄ በሽታ ጠሁር ነው፣ ያኒ ሙጠሂር ሊዙኑቢክ ወንጀሎችን ኃጢአቶችን የሚያጠራ የሚያብስ ነው። ኢንሻአላህ አላህ ሱብሓነሁ ወተዓላ ከሻና ከፈቀደ ብለው ይሉ ነበረ። ስለዚህ ሙሲባዎች ሲያገኙን በሽታም ይሁን ማንኛውም ሀምም ገምም ሲያገኘን ሰብር ማድረግ ትዕግስት ማድረግ ያው ወንጀሎቻችንን የሚያስምር የሆነ ነገር ነው ማለት ነው። ሙተፈቁን ዐለይሂ ቡኻሪና ሙስሊም ተስማምተውበታል ይላል። ለዛሬው እዚህ ላይ ይበቃናል። ሀዛ ወቢላሂ ተውፊቅ ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ ወአሊሂ ወሰህቢሂ።